ለመጀመሪያ default ኡ password ኡ አንድ ቁጥር ነው። በአንድ ቁጥር ይከፍታል። ስለዚህ እኛ የምናደርገው ደግሞ default ኡን እንቀይረው ወደ 555 የሚል password። ዜሮን እንደዛ ለመቀየር መጀመሪያ ዜሮን hold አድርገን እንይዛታለን። ከዛን የምንፈልገውን password set እናደርግለታለን። ለምሳሌ 555 የሚለውን ስድስት ጊዜ እናደርግለት። 1፣ 2፣ 3፣ 4፣ 5፣ 6። አሁን ተቀየረ ማለት default ኡ አንድ የነበረው ወደ 55 ሆኗል ማለት ነው። ስለዚህ እንየው password ኣችን 1፣ 2፣ 3፣ 4፣ 5፣ 6 መክፈት ይችላል ማለት ነው። Default password ኡ የመጀመሪያው አንድ ቁጥር ግን አይከፍትም ማለት ነው። Error ሆኗል፣ አይከፍትም። ስለዚህ አሁን 55 የነበረውን user ደግሞ አንድ create እናድርግለት። እስካሁን ያየነው default ኡን መቀየር ነው። አሁን user እንቀይርለት። User ለመቀየር አምስት አምስትን ስድስተኛውን hold አድርገው መያዝ ነው። 1፣ 2፣ 3፣ 4፣ 5፣ 6። ከዛን user add ለማድረግ 11 እንጫንለታለን። አንድ፣ ሁለት። ከዛን 11ን ከነካም በኋላ ለምሳሌ ከ1 እስከ 6 set ማድረግ ከፈለግን 1፣ 2፣ 3፣ 4፣ 5፣ 6 እንደግመዋለን፣ repeat እናደርግለታለን። አሁን ከ1 እስከ 6 set አደረግን ማለት ነው። Check እናደርገው መክፈቱን። 1፣ 2፣ 3፣ 4፣ 5፣ 6 ከፈተ ማለት ነው። ከፍቷል። በአምስት በአምስትም ይከፍታል። Check እናድርገው። ይከፍታል ማለት ነው። ስለዚህ አሁን ደግሞ ሁለቱን combination ኖች join እናደርጋቸው። Join ለማድረግ ደግሞ እንደ ቅድሙ አምስት አምስት ነክተን ስድስተኛውን hold ማድረግ ነው፣ አድርጎ መያዝ ነው። 1፣ 2፣ 3፣ 4፣ 5፣ 6። ከዛን 80 202 ስንነካ join ሆነ ማለት ነው። ይሄን ለመክፈት ከዚህ በኋላ ከ1 እስከ 6 ከዛም በኋላ አምስት አምስት አምስትን መንካት ይጠበቅብናል። 1፣ 2፣ 3፣ 4፣ 5፣ 6። ከዛም በኋላ 1፣ 2፣ 3፣ 4፣ 5፣ 6 ተከፈተ ማለት ነው። ምክንያቱም ሁለቱም join ሆኗል። ብቻ ለብቻ አይከፍቱም ማለት ነው። Check እናደርገው። ብቻ ለብቻ ይከፍታል አይከፍትም ይላል። 1፣ 2፣ 3፣ 4፣ 5፣ 6 አይከፍትም፣ lock ነው። 1፣ 2፣ 3፣ 4፣ 5፣ 6 ስንጨምርለት ሁለቱም password ይከፍታል ማለት ነው። አሁን ደግሞ የምናየው ቀጣይ ልክ ከ1 እስከ 6 ያደረግነውን password ሌላ ሰው ወደ ሌላ ቁጥር መቀየር ብንፈልግ ለምሳሌ ከ1 እስከ 6 ያለውን password እንቀይረው። 1፣ 2፣ 3፣ 4፣ 5፣ 6ን hold አድርገን እንይዝና ከዛን ዜሮ እንነካለን። ለምሳሌ ከዛን 4፣ 5፣ 6፣ 7፣ 8፣ 9፣ 4፣ 5፣ 6፣ 7፣ 8፣ 9። አሁን password ኡን ቀየርነው። በፊት 1፣ 2፣ 3 እስከ 6 ነበረ። አሁን ግን 4፣ 5፣ 6፣ 7፣ 8፣ 9 መሆኑን ቀይረነዋል ማለት ነው። Check እናደርገው ይሄንን መክፈት አለመክፈት። 4፣ 5፣ 6፣ 7፣ 8፣ 9። ከዛም በኋላ 5 5 5 ተከፈተ ማለት ነው። በፊት ከ1 እስከ 6 እና 5 5 5 ነበረ password ኡ፣ ተቀየረ ማለት ነው። ወደ 4 5 6 እና 5 5 ቀየር ነው ማለት ነው። 5 5 የሚለውንም password እንቀይረው። 1፣ 2፣ 3፣ 4፣ 5፣ 6። ከዛ በኋላ ዜሮ እንነካለን። 9 8 7 6 5 4 እንደግምለታለን። 9 8 7 6 5 4 ተቀየረ ማለት ነው። አሁን password ኣችን ስንት ስንት ነው? 4 5 6 7 8 9 9 8 7 6 5 4 ሆኗል። Check እናድርገው መክፈቱ። 9 8 7 6 5 4 4 5 6 7 8 9 ተከፈተ ማለት ነው።